አመሰግናለሁ መሐመድ ንጉስ። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተል ወደ እናንተ ማድረስ ጀምራለሁ። ከሁሉም አስቀድመን የውጭ ሀገራት ገንዘብ ምንዛሬ ተመናቸውን እንዲሁም የዕለቱን የወርቅና የነዳጅ ዋጋ ለመከታተል አፍታ ወስደን እንመለስ። ተመልሰናል ክቡራን ተመልካቾች። አዲሱ ልዩ መለያ ኮድ የተካተተበት ደረሰኝ ህትመት ሀሰተኛ የደረሰኝ ህትመትን ለመቆጣጠር የሚያስችል የገቢ አሰባሰብ ሂደትን ለማቀላጠፍ የሚረዳ ነው ሲል የገቢዎች ሚኒስቴር ላሻም ተናገረም። ሚኒስቴር መስሪያ ቤቱ አሰራሩ ትክክለኛ የሆነውን የመንግስትን ገቢ የሚያስጠብቅና የታክስ መጭበርበርን የሚገታ ነው ሲል አክለዋል። መስከረም አዲሱም።
የገቢዎች ሚኒስቴር ከሰሞኑ የግብር አሰባሰብን በሚመለከት ልዩ መለያ ኮድ እየተካተተበት የደረሰኝ ህትመት ለማስጀመርና ወደ ስራ ለመግባት መዘጋጀቱን አስታውቋል። አዲሱ የመለያ ቁጥር የተካተተበት የደረሰኝ ህትመት በገቢ ግብር አሰባሰቡ ላይ የሚያመጣው ለውጥ ምንድን ነው? ከሀሰተኛ ደረሰኝ ህትመት ጋር ተያይዞ የሚያስገኘው ጥቅም ምን ይመስላል? ስትል አሻም የገቢዎች ሚኒስቴርን ጠይቃለች። በገቢዎች ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር በፍርዱ መሰረት ለአሻም እንደገለጹት በገቢ አሰባሰብ ሂደት ላይ ደረሰኝ አስፈላጊ መሆኑን ገልጸው ከዚህ ቀደም በነበረው የገቢ አሰባሰብ አሰራር ላይ የሀሰተኛ ደረሰኝ ህትመት ሲሰራጭ የነበረ መሆኑም ይሄም በገቢ አሰባሰብ ላይ እንዲሁም በግብይት ወቅት ችግር ይገጥም የነበረ መሆኑን ገልጸዋል።
ገቢና ወጪን ማወቅ ወሳኝ ነው። ገቢና ወጪን ለማወቅ ደግሞ ደረሰኝ ወሳኝ ነገር ነው። በገቢዎች ሚኒስቴር በገቢ አሰባሰብ ሂደት ደረሰኝ የለም፣ ገቢውን አላወቅሽም፣ ወጪውን አላወቅሽም ማለት ገቢ ልትሰበስቢ አትችይም ማለት ነው። ስለዚህ ምንድን ነው ችግሩ የነበረው ገቢ አሰባሰብ ላይ ሀሰተኛ ደረሰኞች አሉ። ሀሰተኛ ደረሰኞች በብዛት ይሰራጩ ነበር። አንደኛ በተቋሙ የህትመት ፈቃድ እየተሰጠው ነው ደረሰኝ የሚታተመው። ስለዚህ ይሄ ደረሰኝ ፍቃድ እየተሰጠው የሚታተም ቢሆንም የተፈቀደውን የደረሰኝ ቁጥር በማስመሰል double print ተመሳሳይ ቁጥር በመጠቀም ያትማሉ። ምንድነው ይሄ የሚሆነው ማለት ነው? ገቢያቸውን አናቅም፣ ወጫቸውን አናቅም ማለት ነው። እኛ የምንፈቅደው ወጫቸውና ገቢያቸውን ልናውቅ ነው። ምን ያህል ወጪ አወጡ፣ ምን ያህል እንትን አደረጉ፣ ከገቢያቸው ላይ ወጫቸውን ቀንሰን ይሄን ያህል ይክፈሉ የሚል ለማለት ነው። ስለዚህ የገቢዎች ወይም መንግስት ከሚያውቀው ውጪ ግብይት ይካሄዳል ማለት ነው።
ዳይሬክተሩ አክለውም ከተቋሙ ፈቃድ ሳያገኙ በህገወጥ መንገድ ከማተሚያ ቤቶች ጋር በመዋዋል ሀሰተኛ ደረሰኞች እየታተሙ ሲሰራጩ እንደነበር በመግለጽ ይህም ደግሞ ገቢና ወጪን ከመንግስት ለመሰወር ይረዳ የነበር አሰራር በመሆኑ ለህጋዊ ነጋዴ አስቸጋሪ እንደሆነ፣ ነገር ግን ለህገወጥ ነጋዴዎች አመቺ የነበረ አሰራር ነው ሲሉም ገልጸዋል።
ሌላው የሚያደርጉት የተቋሙ ፈቃድ ሳይሰጣቸው በህገወጥ መንገድ ከማተሚያ ቤቶች ጋር በመመሳጠር እያሳተሙ ያሰራጫሉ። አሁን ደረሰኞች እንዲህ ሲሰራጩ ገቢ አይታወቅም፣ ወጪ አይታወቅም ማለት ነው። ከኛ ተሰወረ ማለት ነው። ስለዚህ ምንድነው አሁን ደረሰኞች ከኛ ቁጥጥር ውጪ ናቸው፣ ከመንግስት ቁጥጥር ውጪ ይሆናሉ ማለት ነው። ከመንግስት ቁጥጥር ውጪ የሆኑ ማለት የሰዎችን ገቢዎች አናውቅም፣ የሰዎችን ወጪ እንዳናውቅ ያደርጉናል ማለት ነው። ይሄ ትክክለኛ የቀረጥ ታክስ ሊከፈልበት የሚገባውን የገቢ መጠን በትክክል ለማወቅ ያስቸግራል። ስለዚህ ይሄ ደግሞ ምንድነው ለህጋዊ ነጋዴውም አስቸጋሪ ነው። በህጋዊ መንገድ የሚሰራው ሰው ህጋዊ ግብር ይከፍላል፣ በትክክል ይከፍላል። ይሄ የሚያጭበረብረው ሰው ግብር ሳይከፍል እንደፈለገው ይሆናል ማለት ነው። እንደፈለገው ሲሆን ያኛው ግብር ይከፍላል፣ ያኛው ግብር አይከፍልም። ግብር የሚከፍለው ለእኛ ጥሩ እየከፈለ ነው። ግብር የማይከፍለው ግን ግብር የሚከፍለውን ሰውዬ ይጎዳዋል። የመንግስትን ገቢ ብቻ አይደለም ማለት ነው። ስለዚህ ይሄ አሁን QR code ደረሰኝ ልዩ የመለያ ቁጥር ያለው ደረሰኝ እንዲህ አይነት ማጭበርበሮችን ሊያስቆም ይችላል ማለት ነው።
አዲሱ የ QR code ደረሰኝ እነዚህን ሀሰተኛ የደረሰኝ ህትመቶችን ለመቆጣጠር የሚረዳ፣ የነጋዴውን ገቢና ወጪ ለመቆጣጠር እንዲሁም የታክስ መጭበርበር እንዳይፈጸም ከፍተኛ አስተዋጽኦ ያለው አሰራር መሆኑን ዳይሬክተሩ ተናግረዋል። ይህ የ QR code የተካተተበት አዲስ የደረሰኝ ህትመት በከተማ አስተዳደርና በክልሎች ተግባራዊ እንደሚደረግ፣ በተጨማሪም የልዩ መለያ ኮድ የተካተተበት የደረሰኝ ህትመት ጥያቄን ያላቀረቡ ግብር ከፋዮች ጥያቄ ማቅረቢያ ጊዜ እስከ የካቲት 30 ቀን እንደሚቆይም ተመላክቷል።
ሀሰተኛ ደረሰኞችን ለመቆጣጠር የሚያስችል ስለሆነ ትክክለኛ ነጋዴውንና የመንግስትን ገቢ ይጠብቃል። ስለዚህ ለዚህ ያገለግላል። እንደፈለገው በየሜዳው የፈለገው ማተም በሞባይልሽ ላይ ትክክለኛነቱን QR scanner ታደርጊያለሽ፣ scan አድርገሽ ታውቂዋለሽ ማለት ነው። ሚስጥራዊ ኮዶች አሉ። ስለዚህ ይታወቃል። ትክክለኛና ትክክለኛ ያልሆነውን ታውቂያለሽ። አሁኑ የደረሰኝ ጥቅም፣ የበፊቱ ግን ትክክለኛ የቱ ነው ትክክለኛ የቱ ነው አይታወቅም። ስለዚህ ግብር ከፋዩ ላይ ራሱ ከኛ ገቢ በተጨማሪ ማለት ነው፣ የመንግስት ገቢ ብቻ ሳይሆን ግብር ከፋዩ አሁን የሆነ የተጭበረበረ ሰነድ ይዞ ይመጣና እኛ ስናይ ይሄ forged ሰነድ ነው እንለዋለን። Forged ደረሰኝ ነው። Forged ደረሰኝ ካመጣ ወጪህን አንቀንስልህም ነው። አንድ ሰው ገቢ ለማስገኘት ወጪ ያወጣል። ስለዚህ ይሄ ወጪ ሊቀነስለት ይገባል። በሙሉ የሸጠው ነገር እኮ ግብር የሚከፈልበት አይደለም። ግብር የሚከፈልበት ምንድን ነው? አጠቃላይ ካስገኘው ገቢ ሲቀነስ ገቢውን ለማግኘት ያወጣው ወጪ፣ ገቢው ስራውን ለማስቀጠል ያወጣው ወጪ፣ ስራውን ዋስትና ለማስያዝ ያስወጣ ወጪዎች ይቀነሱለታል። እነኚህ ደግሞ የሚቀነሱለት በምንድን ነው? በደረሰኝ ሲያመጣ ነው። አሁን የሚመጣው ደረሰኝ forged ይሆንና ሰውየው ይሄ forged ነው ስንለው ያብዳል። እንዴ ትክክለኛ ደረሰኝ ነው ይላል ማለት ነው። ስለዚህ ይሄ ከፍተኛ ችግር በግብር ከፋይ ላይ እየፈጠረ፣ አሁን ግን በ QR code በሞባይሉ ያልና ትክክለኛ የሆነውና ያልሆነውን ይለያል። ግብር ከፋይ አይጭበረበርም፣ መንግስት አይጭበረበርም። ትክክለኛ እየነገደ ያለ ደብዳቤ ችግር ውስጥ አይገባም ማለት ነው። ይሄ ለገቢ አሰባሰቡ ብቻ ሳይሆን ለህጋዊ ነጋዴዎችም በትክክል ለሚነግዱ ነጋዴዎችም አስተዋጽኦ አለው ማለት ነው።
ይህ የ QR code የተካተተበት አዲስ የደረሰኝ ህትመት በከተማ አስተዳደርና በክልሎች ተግባራዊ እንደሚደረግ፣ በተጨማሪም የልዩ መለያ ኮድ የተካተተበት የደረሰኝ ህትመት ጥያቄን ያላቀረቡ ግብር ከፋዮች ጥያቄ ማቅረቢያ ጊዜ እስከ የካቲት 30 ቀን እንደሚቆይም ተመላክቷል።
ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ ኒውዚላንድ Investors Plus ቪዛ የተሰኘ አዲስ የቪዛ አገልግሎት አስተዋወቀች። አዲሱ የቪዛ system ለኢንቨስተሮች ብቻ የሚያገለግል ሲሆን የውጭ ቀጥታ ኢንቨስትመንትን ለመሳብ ያለመ መሆኑ ተገልጧል። የሀገሪቱ የኢኮኖሚና የእድገት ሚኒስትር ኒኮላ ዊልስ አዲሱ Investors Plus ቪዛ ከመጪው ሚያዝያ ወር ጀምሮ ተግባራዊ እንደሚደረግ አረጋግጠዋል። ዊልስ አክለውም አዲሱ የቪዛ ፕሮግራም ኒውዚላንድ የኢንቨስትመንት መዳረሻ መሆኗን ለማሳየት ይረዳናል ሲሉ መናገራቸውን የዘገበው ናይራ ሜትሪክስ ነው። የኢሚግሬሽን ሚኒስትር ኢሪስ ስታንፎርድ በበኩላቸው በዚህ በሰለጠነ ዓለም ኢኮኖሚ ካፒታልን ለመሳብ ይጠቅማል ሲሉ ተናግረዋል። ህንድ ሁሉም ባንኮች ወለድ እንዲያቆሙ ትዕዛዝ ማስተላለፏ ተሰማ። የህንድ ማዕከላዊ ባንክ የኢኮኖሚ ቀውስን ለመግታት በሚል ለመጀመሪያ ጊዜ የባንክ ወለድ እንዲቀር ትዕዛዝ አስተላልፏል። የባንኩ ገዢ ሳንጂቭ ማልሆትራ ለገጠመን የኑሮ ውድነት ችግር ጥብቅ የሞኒተሪ ፖሊሲ መከተል ግድ ይለናል ሲሉ መናገራቸውን አልጀዚራ አስነብቧል። ማልሆትራ የዋጋ መረጋጋትን፣ ዘላቂ የኢኮኖሚ እድገትንና የፋይናንስ መረጋጋትን ለመፍጠር የማክሮ ኢኮኖሚክ መሻሻያ ማድረግ አስፈላጊ ሆኖ አግኝተነዋል ብለዋል። በህዝብ ቁጥሯ ከዓለም አንደኛ ደረጃ ላይ የምትገኘው እስያዊቷ ሀገር ህንድ የምጣኔ ሀብት እድገቷ ላለፉት 5 ተከታታይ ዓመታት እየቀነሰ መምጣቱን ሪፖርቶች አመላክተዋል። የዕለቱ የአሻም ቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ መሐመድ ንጉስ ልመልሳችሁ።